አንተ አይደለም የሞትከው፣ እኔ ነኝ የሞትኩት። እኔ ነኝ የሞትኩት። አንተ አይደለህም፣ አንተ አይደለህም የሞትከው፣ እኔ ነኝ። እኔ ወንድምህ ነው የሞትኩት።
በቅርቡ አሜሪካን ሀገር ኢቢኤስ ቲቪ ላይ ሲጠየቅ እንዲህ አለ ማዲ ስለ ልጁ ዲቦራ። አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውን ትመርጥላታለህ አሉት ጋዜጠኞቹ። ስወድላት የሚለውን መርጦላት ነበር። ተምራ አድጋ ስትሸለምልኝ፣ ስታድግልኝ፣ ለቁም ነገር ስትበቃልኝ ማየት ነበር ምኞት ያላቸው ጋዜጠኞቹ። ዲቦራ አባትሽ አላለፈም፣ በስራዎቹ ሕያው ነው፣ ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሆንም።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ።
አንቺንም እንደ ምኞቱ እንደ ሀሳቡ እግዚአብሔር ለቁም ነገር ያብቃለት። ሙያዎቹን ተከትለው ከተቀበሉት አንዱ ሐዘኑን በሰማ ጊዜ በትላንትናው ዕለት ወደ አዲስ አበባ መጥቷል። ልዩ ነገር አለው። መልካቸውም ይመሳሰላል። በዚህ አጋጣሚ በክብር ለሸኙልን አሜሪካን ሀገር ለሚገኙ የሙያ ቤተሰቦች እጅግ አድርገን እናመሰግናቸዋለን። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን አሸኛኘትም አድርግለት።
ምን እንደሚል ከባድ ነው። ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ማዲዬ፣ እኛም እንወዳለን። አሁንም ጓደኛ ከዚህ ዓለም በሞት ተለይቷል የሚለውን ዜና ሲሰማ ወደ ትውልድ ሀገሩ አሁንም ብድግ ብሎ ስራውን አቋርጦ መጥቷል። መስፍን በቀለ።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻ ወቅት በጣም ነበር ከኔ ጋር የተቀራረበው። እኔ ለማደርገው ነገር፣ ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርህን ትወዳለህ፣ የወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበር። እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነታማኝ በሁሉም። መጨረሻ ላይ ቃል አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞች ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ግን ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችን ሁሉም ሰው እዛ መምጣት ፈልጓል። ግን የአሜሪካ ሀገር ሁሉም ስራ አለው ምን አለ። At least እኔ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውን ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዛ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን ማለት ነው።
እኔም ቢሆን ደስ የሚለኝ የማዲን እያጠናቀቀ ያለውን አልበም ምርቃት ላይ ብገኝ እንጂ እዚህ ላይ ባልገኝ ደስ ይለኝ። በነገራችን ላይ የመጨረሻ አልበሙ ጫፍ ደርሶ ነው ውጤት እየተጠበቀ እያለ ከዚህ ዓለም ሞት የተለየ ነው። በጣም የምንወድህና የምናከብርህ የሙያ አባታችን፣ ሁሌም ለኢትዮጵያ ሰላም የምትመኘው የክብር ዶክተር ማህሙድ አህመድ፣ እባካችሁ ጋሼን ወደዚህ አምጡልኝ፣ የሽኝት መልእክቱን እንዲያስተላልፍ።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበረ። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆች ናቸው በሙሉ፣ የሙያ ጓደኞች፣ የሙያ ባለሙያዎች በሙሉ በፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚች ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው እንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎ ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
አርቲስት ማዲንጎ አፈወርቅ በወጣትነት እድሜው የተለያዩ ስርዓቶችን በየዘመናቸው ሀገራቸው ኢትዮጵያን ያገለገሉ ወታደሮችንም የማየት እድል አግኝቷል። ከልጅነት የውትድርና ካምፕ እድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው።
ትንሽ ወደ ኋላ ልመልሳችሁ። ከቅርብ ጊዜ ትዝታ ውስጥ ድምፃዊ ታምራት ደስታ ተሽከርካሪውን ይዞ ወደ ሕክምና ተቋም ሄደ። በእግሩ ገብቶ በቃሬዛ ተመለሰ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ ያ ከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ ለሞት ያበቃው ምንድን ነው እሱ? ቴዲ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የሕክምና ተቋሙ ድክመት። እነሱስ ታዋቂ ስለሆነ ፊት ለፊት ወጣ ነው። ስንቱ ሰው ተጎድቶ ይሆን? ቤት ፈትሸው። እባካችሁ ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና። አመሰግናለሁ። ከዚህ በመቀጠል ወደ መድረኩ ምጋብዝላችሁ ክብርት ከንቲባችንን ነው። ክብርት ከንቲባችን ከንቲባ ብቻ አይደሉም፣ ጀግናችንም ጭምር ነዎት። እርሶም ልክ በግንባር እንደተገኙ ሁሉ እኛም ሙያተኞች ተገናኝተናልና እጅግ አድርገን እናመሰግነዎታለን። በተለይ በተለይ ደግሞ በዛሬው ዕለት እንዲህ የደመቀ ትልቅ ክብር ቦታ ተሰጥቶት እንዲህ አይነት ዝግጅት ማራኪ በሆነ ብሔራዊ አሸኛኘት እንዲደረግ ፈቅደዋልና እግዚአብሔር ያክብርልን። በሙያተኞች ስም ምስጋናችን ይድረሰው። እባክዎ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ ወደ መድረኩ መጥተው የሽኝት መልእክተው እንዲያስተላልፉልን በአክብሮት እጋብዛለሁ።
ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡራን ሚኒስትሮች፣ ክቡራን የተወዳጁና ጀግናው አርቲስት ቤተሰቦች፣ ወዳጆቹ፣ አድናቂዎቹ፣ የሙያ ባልደረቦቹ፣ በዚህ በጀግና አርቲስት የአሸኛኘት ስነ ስርዓት ላይ የተገኛችሁትን ሁሉ የማዲንጎን ሞት ስንሰማ እጅግ በጣም አዝነናል። ብዙ ሰዎች ጥቅል ንግግር ተናግረዋል። በዝርዝርም ደግሞ በቅርበት የሚያውቁትን አንስተዋል። እኔም በቅርበት የማውቀውን ባነሳ ደስ ይለኛል። ማዲንጎን የማውቀው ረዘም ላለ ጊዜ ነው። ወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር ነበርኩና ለልማት ማህበሩ አባላትን ለማፍራት ፈንድ ወይም ሀብት ለማሰባሰብ ወደ ዲያስፖራው ማህበረሰብ ሄደን ነበር። አብረውኝ ይዣቸው ከሄድኩት አርቲስቶች መካከል ማዲንጎ አንዱ ነው።
የመጀመሪያው የአበባ ጉንጉን የሚያስቀምጡልን በኢፌዴሪ የጠቅላይ ሚኒስትር ቢሮ በኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ እንዲህ ብለው ነበር የማዲንጎን ህልፈተ ሕይወት በሰሙ ጊዜ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረበት ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ። አመሰግናለን። እናቱ፣ አባቱ፣ ወንድሙ፣ እህቱ፣ ልጁ ዲቦራ የአበባ ጉንጉን ማስቀመጥ ስነ ስርዓት ያከናውናሉ። እናመሰግናለን። ከያኒ ማዲንጎ አያሻውም እምባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። ሁላችንም በጭብጨባ እንሸኘው አንድ ጊዜ ማዲንጎ አለው። ከያኒ ማዲንጎ በምሱ ቅበሩት፣ ሸኙት በጭብጨባ። ከያኒ ማዲንጎ አያሻውም እምባ፣ በምሱ ቅበሩት፣ ሸኙት በጭብጨባ።
በዚህ ነው የሚወጣው። ትንሽ ያዙ፣
።
አንተ አይደለም የሞትከው፣ እኔ ነኝ የሞትኩት። እኔ ነኝ የሞትኩት። አንተ አይደለህም። አንተ አይደለህም የሞትከው፣ እኔ ነኝ። እኔ ወንድምህ ነው የሞትኩት። ምን ተባብለን ነበር? አንተ ምን ተባብለን ነበር? ምን አቅደን ነበር? በአዲስ ዓመት ምን አቅደን ነበር?
አንድ ቅዱስ ፓትርያርኩ እስከሚመጡ እየጠበቅን ስለሆነ ነው።
ተባብለን ነበረ? ምን ብዬህ ነበረ? ምን ብለህ ነበር?
ግራና ቀኝ ለቀቅ አድርጉት። መንገድ መግቢያውን ይሄን ለቀቅ አድርጉት። ካሜራ የሚያዛችሁ ቦታ ቦታ ይዛችሁ በሚያመቻችሁ
የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴዎች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ እልፍ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንም ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘው ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱም በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድ እና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉም በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል።
የሰው ልጅ እግዚአብሔር አምላክ በአምሳያውና በአምሳያው ስለፈጠረው እንዲሁም እንደሞተ የሚቀር አይደለም። ተስፋ የምንቆጥር አይደለንም። ወደኋላ በትንሣኤ ዘጉባኤ ይነሳል፣ ወደ እግዚአብሔር መንግሥት ይገባል ማለት ነው። እና ሁላችሁም ያው እዚሁ የተሰበሰባችሁ ወገኖቻችን የዚሁ የድምፃዊ ማዲንጎ አፈወርቅን ለመሸኘት በዚሁ ተሰብስባችሁ በደመቀ በሞቀ ሁኔታ ለመሸኘት ስለመጣችሁ እግዚአብሔር ይባርካችሁ ሁላችሁም። የእሱንም እግዚአብሔር አምላክ ነፍሱን በመንግስቱ ይቀበልልን። ሁላችንም ወደዛው ነው ጉዞአችን። በዚህ ምድር ላይ የሚቀር የለም። ሁሉም በየተራ ይጓዛል።
በጥቂት እርምጃ ማለት ወረፍ አይ አይ።
አንድ ቤተሰብ አስገቡ፣ በእናታችሁ አንድ የቤተሰብ አስገቡ።
ማዲ እንግዲህ ሁሉም ሰው ያውቀዋል። ካለባበስ ጀምሮ ለመድረክ ያለው ክብር የተለየ ነው። ማዲን በስነ ስርዓት እንደው ማንም ሰው እንትን ሊለው አይችልም። በጣም መድረክ ያከብራል፣ ሙያውንም በጣም ያከብራል፣ ይወዳል ከሚገባው በላይ። አንዳንድ ጊዜ እያመመው ይመጣ ነበር። የሚገርመው ነገር እያመመው ከአቅም በላይ ካልሆነበት በስተቀር ይመጣል።
አዲስ አልበም ደግሞ የሰራው አለ።
አዎ።
እና እሱ ላይ የምታውቀው ነገር አለ ስለሱ?
አሰምቶኛል። የተወሰኑ ነገር በጣም አሪፍ አሪፍ ስራዎች አሰምቶኛል። እንግዲህ ሀዘኑ የሁላችንም ነው። በተለይም ደግሞ ቤተሰቦቹ፣ እኛ የሙያ ጓደኞቹ ሁልጊዜ በቅርበት እናገኝ የነበረው የሙያ ጓደኞቹ ትልቅ ጉዳት ነው። እግዚአብሔር ለሁላችንም መጽናናት ይስጠን። ልጁንም ለቁም ነገር ያድርስለት። ለልጁ የነበረው ፍቅር እናውቀዋለን። ትልቅ ቦታ ላይ እንዲያደርስለት እግዚአብሔርን እማጸናለሁ። እሱንም ከደጋጎቹ ጋር እንዲያስቀምጠው ፈጣሪን እለምናለሁ። እግዚአብሔር ያክብርልኝ።